ሐምሌ 6 ቀን 2014 ዓ.ም ከኢቲአርት ሚዲያ የዕለቱን ዜናዎች ይዤ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። በርካታ ቅርሶችን የያዘው ሙዚየም ቤት ተመረቀ። የሐዲስ ኪዳንና የመጻሕፍተ ሊቃውንት ደቀ መዛሙርት ተመረቁ። የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን በትላንትናው ዕለት በውስጡ በርካታ ቅርሶችን የያዘው ሙዚየም ቤት ተመረቀ። ተጨማሪ አለን። ሐምሌ 5 ቀን 2014 ዓ.ም በየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ከ1690 ዓ.ም ጀምረው ነገስታቱ ያበረከቷቸው ንዋያተ ቅድሳት፣ የተለያዩ የብራና መጻሕፍትና አልባሳት እንዲሁም የተለያዩ ቅርሶችን የያዘው ሙዚየም በትላንትናው ዕለት ተመርቋል። በምረቃ መርሃ ግብሩ ላይ የተገኙት የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ መልአከ ሰላም ስዩም ወልደ ገብርኤል ባስተላለፉት መልእክት ይህ ሙዚየም በርካታ ቅርሶችን የያዘ ሲሆን ከዚህ በፊት ቅርሶቹ እንዲህ አይነት ቦታ ባለማግኘታቸው ጉዳት እየደረሰባቸው ነበር ብለው አሁን ግን መንበረ ማርያምና ወዳጅ ዘመዶቻቸው ጊዜያቸውንና ገንዘባቸውን አውጥተው እንዲህ ያማረና ቅርሶቹን ሰዎች መጥተው እንዲጎበኟቸው ለተመልካች ክፍት እንዲሆኑ ቅርሶቹም እንዲጠበቁ በማድረጋቸው አመስግነው ነገስታቱ በማስታወሻነት የሰጡትን እኛም የተቀበልነውን ጠብቀን ለትውልድ ልናስተላልፍ ይገባል ሲሉ ተናግረዋል።
የዚህ የየካ ደብረ ሳህል ቅዱስ ሚካኤል ጥንታዊና በእውነቱ ታሪካዊ ደብር ከዋሻው ከጥንቱ ከመነሻው ከመሰረቱ ጀምሮ ደጋጎቹ ነገስታት አብርሃ ወአጽብሃ ከመሰረቱት ከ324 ጀምሮ ይሄ ቤተ መቅደስ በእንዲህ ያለ መልክ ታቦተ ሕጉ እዚህ መጥቶ አሁን አገልግሎት ላይ ያለው ደግሞ ቤተ መቅደስ በ1919 ንግስተ ነገስታት ዘውዲቱ ምኒልክ አሰርተው ይሄው አምልኮተ እግዚአብሔር እየፈጸምን ልጆቻችን ክርስትና የሚነሱበት፣ ምእመናን ስጋው ደግሞ የሚቀበሉበት፣ ካህናት ለፈጣሪያችን ምስጋና ማህሌቱን፣ ሰዓታቱን፣ ቅዳሴውን፣ ኪዳኑን፣ ጸሎተ ወንጌሉን የምናደርስበት እንዲህ ያለን ቤተ መቅደስ ሰርተው ደጋጎቹ ነገስታት የእግዚአብሔር ወዳጆች ሰርተው አስረክበውናል። ይሄንን ደግሞ አሁን እህታችን እሴተ ማርያም አሁን እንደገለጠችልን ታሪካዊና ጥንታዊ ደብር ስለሆነ ብዙ ቅርስ ነው ያለው። ከ324 ዓመተ ምህረት ጀምሮ ያለው ቅርስ ብዙና ብዙ የብዙ ብዙ ነው። ደጋጎቹ ነገስታት አዎ አስራት በኩራት እያወጡ መባቸውን አዎ የክብር ልብሳቸውን ሳይቀር መታሰቢያ ቤተክርስቲያን ናት። ሌላውማ ይረሳቸዋል፣ ይረሳሉ፣ ተረስተዋልም። ቤተክርስቲያን ግን የደጋጎች ቅዱሳን ማስታወሻቸውን መታሰቢያቸው፣ ዝክራቸው እንዲዘከር ታደርጋለች። ይህንንም ስላወቁ እነሱ አውቀውበታል። የክብር ልብሳቸውን፣ የክብር አክሊላቸውን፣ የክብር ልብሳቸውን፣ ጌጣቸውን ሳይቀር ለቤተ መቅደሱ ሰጥተዋል። ይሄ እንግዲህ እንዲታሰቡና በቅርስነት እንዲመዘገብ እንዲዘከሩ በቅርስነት ተዘክሮ ደግሞ እኛ ደግሞ ትውልዱ ደግሞ ይህን ቅርስ እንድንጠብቅ ነው። ቅርሱን መጠበቅ ያስፈልጋል። ቅርሱን ለመጠበቅ ደግሞ ቦታዎች በእንዲህ ያለ መልክ መመቻቸት አለባቸው። እግዚአብሔር ይክበር ይመስገንና አሁን የተባለችው በውጭ ሀገር የምትኖረው መንበረ ማርያምና ቤተሰቦቿ ይህቺ ብርክት የሆነች እህታችን እሴተ ማርያም ቅን ስለሆነች የኔ ባይናት። በእውነቱ ቤተ መቅደሱ የኔ ነው፣ አገልግሎቱ የኔ ነው፣ አባቶች የኔ ናቸው ብላ አባታችን በእውነቱ ቆሞስ አባ ኃይለ ገብርኤል መላኩ ጋራ በመሆን በእንዲህ ያለ መልክ ብናደርገው ቅርሱ ይኸው ያለው ቅርስ አንዱ በአንዱ ተደራርቦ ነው ያለው፣ ተነባብሮ ነው ያለው፣ ተደራርቦ ነው ያለው። ስለዚህ ይሄንን ቅርስ በእንዲህ ያለ መልክ ብናስቀምጠው ይሄንን እሷ በእውነቱ ገንዘቡን ካወጣች አይቀር በእንዲህ ያለ መልክ አባቶቻችን ነገስታቱ፣ መኳንንቱ፣ ካህናቱ፣ ሊቃውንቱ የሊቃውንቱ ሁሉ ስጦታ እዚህ ውስጥ አለ እና ይሄንን በክብር በእንዲህ ያለ መልክ ብናስቀምጥ እንዲህ ያለ ብትሰራልን ብለው ስላሳሰቧት መንበረ ማርያም በውጭ ሀገር የምትኖረው ልጃችን ቅን እና ትሁት የሆነች ነገሮችን ደግሞ አጣርታ ደግሞ ገንዘቧም ዝም ብሎ የጨለማ ድንጋይ እንደው ውርወራ እንዳይሆን፣ አሁን በጨለማ የሚወረወር ድንጋይ የት እንደሚያርፍ አይታወቅም። እና እሷም ደግሞ ብልህ ናትና የእግዚአብሔርን ለእግዚአብሔር አስቀምጫለሁ ይዣለሁ፣ ነገር ግን እስኪ እንዲህ እንዲህ ያለ ነገር ሰምቻለሁኝ፣ እውነት ነው እውነት አይደለም፣ ይህን አጣሪልኝ አለቻት። ይችን ሴተ ማርያምን አጣራች፣ እሷ መረመረች። ይሄ በመንፈሳዊ እንትን መረመረችው። በመንፈሳዊ እይታ ስታየው ስትመዝነው ሚዛኑ አልደፋላትም። የለም ከሆነ ሳይቀር ዛሬ ገዳማቱና በገጠር ያሉ አብያተ ክርስቲያናት ሁሉ ቅርስ አላቸው፣ ሙዚየም አላቸው። በክብር ምእመናን እየመጡ ይጎበኛሉ፣ በረከት ይቀበላሉ። የየካ ደብረ ሳህል ቅዱስ ሚካኤል ለምንድን ነው ሙዚየሙ በእንዲህ ያለ መልክ የማይሆነው ብላ አሳሰበቻት። የእህቷን ቃል ሰማች። አዎ ወዲያውኑ አስተዋለች ጉዳዩን። ይኸው ገንዘቧን እንግዲህ አሁን ይሄ አጠቃላይ በእውነቱ ሌሎች አሁን የጠቀሰቻቸው እንዳሉ ሆኖ አጠቃላይ ይሄንን ለትውልድ የሚተላለፍ በብረት ነው ቅርጹ ራሱ። አሁን ይሄ አሁን ሲሰራ ቅርጹ በብረት የተሰራ ነው። ከውስጥ መስታወት አለው፣ ከውጭ ብረት ነው። እንደገና ለጥበቃም አመቺ ነው። ሙዚየሙ ቅርሱ እንዳይጠፋ እንዳይባክን በስነ ስርዓት ለጎብኚዎቹም ደግሞ ምቹ በሆነ መልክ በእንዲህ ያለ መልክ ተሰርቶ ስናየው በጣም በእውነቱ እንደ የካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን የሰበካ አስተዳደር ጽሕፈት ቤት በጣም አድናቆትና ምስጋና አለን በእውነቱ።
በመቀጠልም በምርቃቱ ወቅት የነበሩ አገልጋዮችና የመንበረ ማርያም ወላጆች የተሰማቸውን ደስታ እንዲህ ለኢቲአርት ሚዲያ ገልጸዋል።
ይህ የነገስታቱ ደብር ቀደም ሲል አባቶቻችን እንደገለጹት በአርብሃ ወአጽብሃ ዘመነ መንግስት ጀምሮ ከዚያም ወዲህ የኢትዮጵያውያን ተወላጆች የሆኑት ነገስታት ነገስተ ምድር ሰብህዎ ለእግዚአብሔር፣ እነሆ የምድር ነገስታት እግዚአብሔርን ማመስገን እንዳለባቸው አምነው የካ ደብረ ሳህል ቅዱስ ሚካኤልን ከላይ ከዋሻው አውርደው በአርብሃ ወአጽብሃ ዘመነ መንግስት የተተከለውን ደብር እነሆ እንዲመች አድርገው ቀደም ሲሉ አባቶቻችን እንዳስቀመጡት ሁሉ ዛሬም በዚህ ዘመን በእውነት ሁሉ ግራ በገባው ዘመን አባታችን መላከ ሰላም ስዩም ወልደ ገብርኤል በዚህ ዘመን ከዚህ ቦታ ከመጡ ጀምሮ ሁሉም ስራ እያማረ ነው ያለው። ይህ እስከ ዛሬ የሚታሰብ ነበር፣ ግን ፍጻሜ እንዳገኘ የሆነው ክቡር አባታችን ወደዚህ ቦታ ከመጡ ጀምሮ ነው። ምክንያቱም ቀደም ሲል በብዙ ቦታዎችም ብዙ ስራ የሰሩ መልካም አባት ስለሆኑ ይህን ስራ በመልካም አስተዳደራቸው በእውነት በተለየ ሁኔታ ዛሬ ፍጻሜ አግኝቶ እያየነው ነው ያለ ነው። ምክንያቱም ነገስታቱ ብዙ ስራ ሰርተው ስራቸው በተግባር አልተገለጸም ነበር። ዛሬ ግን በዚህ ዘመን እንደ እግዚአብሔር መልካም ፈቃድ አምላከ ቅዱስ ሚካኤል ፈቃድ ሆኖ ክቡር አባታችን ወደዚህ ቦታ ከመጡ በኋላ ሁሉ ነገር ተስተካክሎልናል። እግዚአብሔር ይመስገን። ያው የምታዩት ብዙ ብራና መጻሕፍት በዚህ ዙሪያውን የምታዩቸው አሉ። በዘመነ ኦሪት በዘመነ ሐዲስ የተጻፉ በብራና አባቶቻችን ቀደም ብለው ያጻፉት ብዙ የነገስታቱ ቅርስ የሚገኝበት ነው። ይህ ሁሉ
እግዚአብሔር ፈቅዶ ይሄ የተጀመረ ስራ እዚህ በመድረሱ ሁላችንም በጣም ደስ ብሎናል። በተለይ እህታችን ከሁላችንም በላይ የተከታተለችው እሷ ነች። እኛ አልፎ አልፎ ከመገኘት በስተቀር ብዙም ያደረግነው ነገር የለምና ከፍተኛ ምስጋና ለእሷ ነው የሚሆነው። ልጃችን የምትኖረው ያው ጀርመን ሀገር ነው። ይህንንም አስባም እሷም እህታችን አሳስባት ይሄ ሙዚየም ዛሬ በዚህ ደረጃ ላይ ተገኝቶ በመመረቁ እጅግ በጣም ደስ ብሎናል።
የባህር ዳር ሀገረ ስብከት 23 የሐዲስ ኪዳንና የመጻሕፍተ ሊቃውንት ደቀ መዛሙርትን ማስመረቁ ተገለጸ። ኢየሩሳሌም ዘውዴ ተጨማሪ አላት።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በተገኙበት 19 የሐዲስ ኪዳንና 4 የመጻሕፍተ ሊቃውንት ደቀ መዛሙርት የምርቃት መርሃ ግብር ማከናወኑን የባህር ዳር ሀገረ ስብከት ሊቃውንት ጉባኤ ሰብሳቢ የሆኑት ሊቀ ሊቃውንት ስምዐኮነ መልአክ ገልጸዋል። ሊቀ ሊቃውንት ስምዐኮነ አክለውም በሀገረ ስብከቱ የተሰራ ወደ ፈለገ ግዮን አቡነ ተክለ ሃይማኖት ገዳም የሚወስድ መንገድና ድልድይ የምርቃት ስነ ስርዓት መከናወኑን ተናግረዋል። በምርቃት መርሃ ግብሩ ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የሀገረ ስብከቱ ስራ አስኪያጅ፣ የክልሉ የመንግስት ባለስልጣናት፣ የሀገረ ስብከቱ የስራ ኃላፊዎች፣ የባህር ዳር ዩኒቨርሲቲ የቦርድ አባላትና ተወካዮች፣ የአድባራት የገዳማት የስራ ኃላፊዎች፣ ርዕሰ ሊቃውንት አባ ገብረ ኪዳን ግርማን ጨምሮ በባህር ዳርና አካባቢ የሚገኙ የአብነት መምህራን እንዲሁም ጥሪ የተደረገላቸው ሌሎች እንግዶች ተገኝተዋል።
የብርሃናተ ዓለም ጴጥሮስ ወጳውሎስ ዓመታዊ ክብረ በዓል በትላንትናው ዕለት በቦሌ አራብሳ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን በድምቀት ተከብሮ አልፏል። ብሩክ ጌታቸው ተጨማሪ አለው።
ሐምሌ 5 ቀን የሚከበረው የብርሃናተ ዓለም ሐዋርያው ጴጥሮስ ወጳውሎስ የሰማዕትነት ዓመታዊ ክብረ በዓል በቦሌ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ስር በሚገኘው ቦሌ አራብሳ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን እጅግ በርካታ ሕዝበ ክርስቲያን በተገኙበት በድምቀት ተከብሮ ውሏል። በዕለቱ የሰማዕታቱን የመታሰቢያ ክብረ በዓል የተመለከተ ያሬዳዊ ወረብ በደብሩ ሊቃውንት የቀረበ ሲሆን የደብሩ ፍሬ ሕይወት ሰንበት ትምህርት ቤት መዘምራንም መዝሙሩ አቅርበዋል። እስከ ሞት ድረስ የታመንክ ሁን በሚል መነሻ ርዕስ በዓሉን የሚገልጽ ሰፊ ትምህርተ ወንጌል በመገናኛ እግዚአብሔር አብ ቤተ ክርስቲያን ስብከተ ወንጌል ክፍል አገልጋይ የሆኑት ሊቀ ትጉሃን ቀሲስ ቢንያም ተሰጥቷል። የቀደሙት የእምነት አርበኞች አባቶቻችንን ስለተረዱት ወንጌልና ስለቀመሱት እውነት የሕይወት መስዋዕትነት ከፍለው የተረከቡትንም የወንጌል አደራ ለትውልድ አስረክበዋል ብለዋል። እኛም የተቀበልነውን የአባቶቻችንን አደራ በአግባቡ ልንጠብቅና ለቀጣዩ ልናስረክብ ይገባል ብለዋል። የደብሩ ዋና ጸሐፊና የዕለቱ መርሃ ግብር መሪ ሊቀ ስዩማን መምህር ዮሐንስ ሲመር ከአባቶቻችን የተረከብናትን ቤተ ክርስቲያን ከነሙሉ ክብሯ ለቀጣዩ ኦርቶዶክሳዊ ትውልድ ለማስረከብ ሁላችንም የበኩላችንን እንወጣ፣ ለቤተ ክርስቲያን ክብርም እንቁም ሲሉ ተደምጠዋል። ዋና ጸሐፊው አክለውም የደብሩ አስተዳደርና ሰበካ ጉባኤ ጽሕፈት ቤት በጋራ ባስቀመጠው አቅጣጫ መሰረት የቦታ ማስፋፊያ ከማድረግ ጀምሮ ሁለንተናዊ ልማት በመስራት ላይ እንደሚገኝ ገልጸው ሁሉም ኦርቶዶክሳዊ ሕዝበ ክርስቲያን ተባባሪ እንዲሆን ጥሪ አቅርበዋል። የደብሩ አስተዳዳሪ ክቡር መልአከ ብርሃን ተከስተ ባደረጉት ንግግር በበዓሉ ላይ ለታደሙት ሕዝበ ክርስቲያን እንኳን አደረሳችሁ ብለው ለበዓሉ ድምቀት በልዩ ልዩ ዘርፎች ለተሳተፉ ወገኖች ምስጋና አቅርበዋል። ደብሩ የጀመራቸውን ሁለንተናዊ የልማት ስራዎች በተቀመጠላቸው ጊዜ እንዲጠናቀቁ ከአጥቢያው ምዕመናን ጀምሮ በየደረጃው ያሉ በጎ አድራጊ ግለሰቦች የሀሳብ፣ የጸሎት፣ የሙያ፣ የገንዘብ ድጋፍ እንዲያደርጉ አባታዊ መልእክታቸውን አስተላልፈዋል። የቦሌ አራብሳ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የይዞታ ማረጋገጫ በተቀበለበት 18039 ካሬ ቦታ ላይ ተጨማሪ 2000 ካሬ በማስፋፊያነት መጨመሩን፣ አዲስ ለሚታነጸው ህንፃ ቤተክርስቲያን የቅየሳ ስራ መጀመሩን፣ በስብከተ ወንጌል ረገድም ሁልጊዜ እሁድ ከቅዳሴ በኋላና ወር በገባ በአምስት ጨምሮ ልዩ ጉባኤያት እየተደረጉ መሆኑን ከደብሩ ጽሕፈት ቤት ያገኘነው መረጃ ያመላክታል። በቀጣይም ለአካባቢው ምዕመናን መካነ መቃብር ከማስጀመር ጀምሮ ተጨማሪ የገቢ ማስገኛ ሱቆችን ለመገንባት፣ የደብሩን ዙሪያ ገባ ለማጠርና የካህናት ማጠሪያ ለመገንባት እቅድ መያዙን ገልጾ በደብሩ ስም በተከፈተው አካውንት ላይ ገቢ በማድረግ የበኩላችሁን አስተዋጽኦ አድርጉ ሲል ደብሩ ጥሪ አቅርቧል። የመታሰቢያ በዓሉ ከቦሌ አራብሳ መካነ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በተጨማሪ በዊንጌት ጴጥሮስ ወጳውሎስ፣ በመካኒሳ አቡነ ገብረ መንፈስ ቅዱስ፣ በሳሪስ አቡነ ገብረ መንፈስ ቅዱስ፣ በፈረንሳይ አቡነ ገብረ መንፈስ ቅዱስ፣ በቱሉ አቡነ ገብረ መንፈስ ቅዱስ፣ በአስኮ አቡነ ገብረ መንፈስ ቅዱስ፣ በቦሌ ለሚ አቡነ ገብረ መንፈስ ቅዱስ፣ በመሪና በኮተቤ አቡነ ገብረ መንፈስ ቅዱስ እንዲሁም በየካ አባዶ አቡነ ገብረ መንፈስ ቅዱስ አብያተ ክርስቲያናት በድምቀት ተከብሮ ውሏል።
የሰሜን ወሎ ሀገረ ስብከት ለዋድላ የመጀመሪያ ደረጃ ሆስፒታል የሕክምና መሳሪያና የመድኃኒት ድጋፍ ማድረጉ ተገለጸ። ኢየሩሳሌም ዘውዴ ተጨማሪ አላት።
የሰሜን ወሎ ሀገረ ስብከት ለዋድላ የመጀመሪያ ደረጃ ሆስፒታል የሕክምና መሳሪያና መድኃኒት ድጋፍ አደረገ። ሰሜን ወሎ ሀገረ ስብከት ሐምሌ 4 ቀን 2014 ዓ.ም ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ በጦርነት የደረሰውን ሰብአዊ፣ ማህበራዊና ኢኮኖሚያዊ ችግር በተደጋጋሚ በማሳሰብ በዞኑ የችግሩ ሰለባ የሆኑትን ድጋፍ እያደረጉ ይገኛል። ብፁዕነታቸው ያደረጉትን ወገንን የመታደግ ጥሪ ተቀብለው ድጋፍ ካደረጉ ከበጎ አድራጊዎች በተገኘ 2,400,000 ብር የሕክምና ቁሳቁስና መድኃኒት ለዋድላ የመጀመሪያ ደረጃ ሆስፒታል ተበርክቷል። ድጋፉ የሀገረ ስብከቱ ልዑካን፣ የሆስፒታሉና የዋድላ ወረዳ የመንግስት ስራ ኃላፊዎች በተገኙበት ርክክብ ተደርጓል። የሰሜን ወሎ ሀገረ ስብከት ስራ አስኪያጅ መልአከ ብርሃን ፍስሐ ጌታነህ በዕለቱ ባስተላለፉት መልእክት ብፁዕ አቡነ ኤርሚያስ በሰላም እጦት ጊዜና እስካሁን ድረስ የእምነት ልዩነት ሳያደርጉ ድጋፍ ለሚሹ ወገኖች ድጋፍ እያደረጉ ነው ብለዋል። ከጊዜያዊ ሰብአዊ እርዳታ ባሻገር በሬዎቻቸው በጦርነት የሞቱባቸው አርሶ አደሮች የእርሻ በሬና የዘር መግዣ ብር ድጋፍ ተደርጓል ያሉት ስራ አስኪያጁ ውድመት የደረሰበትን የዋድላ የመጀመሪያ ደረጃ ሆስፒታል ከጎበኙ በኋላ የሕክምና መሳሪያ፣ መድኃኒት ድጋፍ አድርገዋል ብለዋል። የዋድላ ወረዳ ዋና አስተዳዳሪ አቶ ቧያለው ድርሾት በበኩላቸው በብፁዕነታቸው አስተባባሪነት በሀገረ ስብከቱ ለተደረገው ድጋፍ አመስግነዋል። ሆስፒታሉ ከደረሰበት 119 ሚሊዮን ብር የውድመት ግምት ውስጥ እስካሁን የተገኘው ድጋፍ ከ17% እንደማይበልጥ የጠቀሱት አቶ ቧያለው የብፁዕነታቸው አርአያ ተከትለው ሁሉም ኢትዮጵያዊ ለሆስፒታሉ ድጋፍ እንዲያደርግ ጠይቀዋል።
በሰሜን ሸዋ ሀገረ ስብከት የብፁዕ አቡነ ኤፍሬም አጸደ ሕፃናት 100 ተማሪዎችን አስመረቀ። ብሩክ ጌታቸው ዝርዝር አለው።
የሰሜን ሸዋ ሀገረ ስብከት የብፁዕ አቡነ ኤፍሬም አጸደ ሕፃናት ለአምስተኛ ዙር በ KG 3 ያሰለጠናቸውን 100 ተማሪዎችን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ አባታዊ ቡራኬ እና ቃለ በረከት አስመርቋል። ብፁዕነታቸው ለተመራቂ ወላጆች፣ ለመምህራንና ለተመራቂ ሕፃናት ባስተላለፉት ቃለ በረከት ሰባ ሆነው ወደ ግብጽ የወረዱት እስራኤላውያን በስደት ዘመን ሃይማኖታቸውን፣ ባህላቸውንና ቋንቋቸውን ያስተምሯቸው እንደነበረ፣ ዛሬም ወላጆችና መምህራን ሕፃናቱ ኢትዮጵያዊ ስብዕና፣ ማንነትና ክብር ይዘው በጥበብና በማስተዋል እንዲያድጉ ኃላፊነታችሁን በአግባቡ መወጣት አለባችሁ ብለዋል። ከወላጆች ቀጥሎ መምህራን ሕፃናቱን ተረክባችሁ በእውቀትና በመልካም ስነ ምግባር ተኮትኩቶ ማደግ እንዲችሉ ድርሻችሁ ከፍተኛ መሆኑን በመገንዘብ ላበረከታችሁት አስተዋጽኦ እናመሰግናለን ብለዋል። የትምህርት ቤቱ ርዕሰ መምህር ዲያቆን ዮሐንስ ተስፋዬ ባቀረቡት የስራ ሪፖርት ቀደም ሲል ይህ ትምህርት ቤት በርካታ ተማሪዎችን እንዳስመረቀ አስታውሰው ዘንድሮም ለአምስተኛ ዙር 100 የ KG 3 ተማሪዎችን በብፁዕነታቸው ቡራኬ እያስመረቀ መሆኑን ገልጸዋል። ትምህርት ቤቱ በዚህ ዓመት ከ KG 1 እስከ አራተኛ ክፍል 642 ተማሪዎችን እያስተማረ እንደሚገኝ ጠቁመው ከእነዚህ ተማሪዎች መካከል 15ቱ የሀገርን ዳርና ድንበር ለማስጠበቅ የሄዱ የዘማች ወላጆችና ወላጅ አልባ ሕጻናትን የነጻ ትምህርት ዕድል በሀገረ ስብከቱ ድጋፍ ተጠቃሚ መሆናቸውን ተናግረዋል። ርዕሰ መምህሩ አክሎም እስካሁን ትምህርት ቤቱ ለ35 ሰው የስራ ዕድል እንደፈጠረና በቀጣይም ለትምህርት ቤቱ የሚያስፈልጉ ግብዓቶችን በማሟላት ተማሪዎችን በአካል፣ በአእምሮ፣ በመንፈሳዊና በስነ ምግባራዊ የታነጹ እንዲሆኑና ለሀገር፣ ለወገንና ለቅድስት ቤተክርስቲያን ተተኪ ለማድረግ ጠንክረን በመስራት ትምህርት ቤቱ ለከተማችን ብሎም ለዞናችን የተሞክሮ ማዕከል ለማድረግ እየሰራ ነው ብለዋል። በምርቃት መርሃ ግብሩ ላይ የሀገረ ስብከቱ የየክፍል ኃላፊዎችን ጨምሮ የደብረ ብርሃን ቅድስት ሥላሴ ቤተክርስቲያን አስተዳዳሪ፣ የተማሪ ወላጆች፣ ጥሪ የተደረገላቸው እንግዶች በተገኙበት የምረቃ ስነ ስርዓቱ በደመቀ ሁኔታ ተካሂዷል።
የግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን መንፈሳዊ ኮሌጅና የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በጋራ ለመስራት ስምምነት ላይ ደረሱ። ተጨማሪ አለን። የግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን መንፈሳዊ ኮሌጆችና የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን በጋራ ለመስራት ስምምነት ላይ ደረሱ። በብፁዕ ቅዱስ አቡነ ቄርሎስ የሚመራው የኤርትራ ቅዱስ ሲኖዶስ ልዑካን ቡድን ለቀጣይ አገልግሎት እንዴት መሆን እንዳለበት ጉብኝት ያደረገ ሲሆን በደብረ ምጥማቅ ገዳም መንፈሳዊ ኮሌጅ ማዕከላዊ ጽሕፈት ቤትንም ጎብኝቷል። በጉብኝቱ ወቅቱም በቅዱስ ማርቆስ ውይይት ተካሂዶ የግብጽ ቤተክርስቲያን ኮሌጅ ከደብረ ሲና ቅድስት ሥላሴ መንፈሳዊ ኮሌጅ ጋር ለመስራት ስምምነት ላይ መድረሱ የተገለጸ ሲሆን የኤርትራ ቅዱስ ሲኖዶስ ልዑካን ቡድን በኮሌጁ ጳጳሳት፣ አስተዳዳሪዎችና መምህራን ደማቅ አቀባበል ተደርጎላቸዋል። በመንበረ ማርቆስ መንፈሳዊ ኮሌጅ በኩል ከኤርትራ ቤተክርስቲያን መንፈሳዊ ኮሌጅ ጋር ያለውን ግንኙነት ለማጠናከር ያለው ፍላጎት በኮሌጁ ኃላፊዎችና መምህራን አማካኝነት መገለጹም ተነግሯል። ስምምነቱ የኤርትራ ደብረ ሲና ቅድስት ሥላሴ መንፈሳዊ ኮሌጅን የመማር ማስተማር ሂደት የሚያበረታታ፣ በነገረ መለኮት ትምህርት ብቁ መምህራንን ለማፍራትና ቅድስት ቤተ ክርስቲያን በነገረ መለኮትና ስነ ምግባራዊ ግንኙነት በተለያዩ የሙያ የትምህርት ዘርፎች የሰለጠኑ አገልጋዮች እንዲኖራት ያስችላልም ተብሏል። የቅዱስ ማርቆስ ማዕከላዊ መንፈሳዊ ኮሌጅ በመላው ግብጽ በሚገኙ ቦታዎች 13 ቅርንጫፎችም እንዳሉት ተነግሯል። ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ያገኙናል። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።